አሁንም የሰላም አምላክ በምድራችን ላይ የነገሰ በግብረ ሰዶማዊነት፣ በዝሙት፣ በስልጣን፣ በዘር፣ በገንዘብ ፍቅረ ነዋይ ይህንን የጨለማውን ዓለም ገዢ ሊቀጠቅጥልን የሚችል እሱ የሰላም አምላክ ጌታችን ኢየሱስ ክርስቶስ ነው። እሱ ቀጥቅጦታል። እሱ ድል ነስቶታል። በስጋ ማርያም ተሰውሮ መጥቶ ድል ነስቶታል። ዛሬም ብዙዎች ርቀን ጌታን የምንከተል አለን። ከዛ የእሱ ደቀ መዝሙር ነን ሲባል ኧረ አላውቀውም የምንል ደግሞ አለን። ለምን? ለስልጣን ስንል፣ ለምን? ለክብር ስንል። ሰላም በቤታችን፣ ሰላም በግል ሕይወታችን ሰላም ያድርግልን የክብሩ አምላክ። እኔ ዓለምን አሸንፌአለሁ ያለ አምላክ ነው። ግን ልባቸው አይታወክ እኮ ነው ያለን። አሁን ዓለም መርዋ ሰጥቶ መቀበል ነው። ያም እሷ በምትፈልገው መንገድ በክህነት አገልግሎት ሆናችሁ ቤተክርስቲያን የምትመሩ እንደኔ ደካማ በአገልግሎትም ያላችሁ እንደዚሁም ሁሉ ደግሞ ሀገርን በመምራትም ላላችሁ ዓለም መርሃ ሰጥቶ መቀበል ነው። በጋዜጠኝነት ኖራችሁ ወገኖቻችሁን ዛሬ የምትነግሯቸው ምንድን ነው? ለምን እንዲህ አታረጉም? ለምን እንዲህ አትሆኑም ትሉናላችሁ። ይቅርታ አድርጉልኝ። እንዴት ነው የምንሆነው? ከሰዎች የሚሰጥ ሰላም አትፈልጉ። በፍርድ ቤት ሰላም አይገኝም። በድርድር ሰላም አናመጣም ወገኖቼ። ከነዚያ በእምነት ከማትመስላቸው ከሚገፉ ወገኖች ጋር እንዴት ማለፍ እንዳለብህ መንገዱን ያሳያል። እኔ የምሰጣቸው ዓለም እንደሚሰጣቸው አይደለም ያለው ለዚህ ነው። አንዳንዶቻችን ሰላምን ፍለጋ ደግሞ ለጊዜው ስልጣን ወደተሰጣቸው ሰዎች እንደ ድርሻ ሄደን ለመጠየቅ ሄደናል። በሰራነው ኃጢአት ንስሐ ገብተን አሁንም የህሊና ክስ ያለን ያልጸዳልን እምባ አንብተን አሁንም ክስ ያለብን ወገኖቼ፣ አረ እናልቅስ፣ ግድ የለም። እሱ ትናንት በእባብ ውስጥ ሆኖ አዳምና ሔዋንን እንዳሳተ ጌታም ደግሞ በሥጋ ማርያም ሆኖ አዎ የጨለማውን ዓለም ገዢን ዲያብሎስን ድል ነስቶታል። ክብር ለሱ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክና አባት እግዚአብሔር በአንድነትና በሦስትነት የምትመለክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሳምንታቱን በእንዲህ መልክ አሳልፈ ከቤት ተገኝተን እያመለክን ነው ስምህን እየጠራን እንድናሳልፍ ረድተ ዛሬ ደግሞ በእንዲህ መልክ በፊትህ ቆመን እንድናገለግልህ ስለፈቀድክልን እናመሰግናለን። የዘላለም አባትና አምላክ እግዚአብሔር ሆይ ዛሬም እኔንም ወገኖቼን የምትናገር አንተ ስለሆንክ እኔንም ወገኖቼንም በቃልህ እንድትናገር በቃልህ እንድትሰራን ያንተው ገንዘብ እንድታረገን በቃልህ ደግሞ ይህንን ጨለማውን ዓለም የምናሸንፍበትን ኃይል ካርያም እንድትሰጠን ቅዱስ ፈቃድህ ይሁንልን። አባትና አምላክ እግዚአብሔር ሆይ እነሆ ያቺ ብላቴና ቃል አንተ ስትናገር የሊዲያን ልብ ከፈትክ፣ እሷም ካንተ የሆነውን በሐዋርያት ላይ ሰማች። ስለዚህ አንተን ልታመልክ እስከ መጨረሻ ወደደች። ስለዚህ አሁንም አምላክና አባት በቃል ተናግረን አንተን እንድናመልክ አንተን እንድናመሰግን ያንተው ብቻ እንድንሆን ፈቃድ ይሁንልን። እየሰማን እያየን ካለ ነው እነሆ ከጨለማው ዓለም ገዢ ከዲያብሎስና የእሱን ሐሳብ ከሚፈጽሙ የጨለማውን ዓለም ሐሳብ የሚተገብሩ ለወገኖቻቸው ከጨከኑ ወገኖች አንተ አስመልጠን። አባትና አምላክ ይህንም ስለምታደርግ እናመሰግናለን። ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን፣ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይሉ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ሳምንታቱን በመልካም አሳልፎ ዛሬ እንዲህ የባገናኘን አምላክ እንደምን ሰነበታችሁ እያልኩ ዛሬ እኔንም እናንተንም እግዚአብሔር የሚናገረን ሰላም ለእናንተ ይሁን በሚል ከተናገረው ኃይለ ቃል መነሻ አድርገን በሉቃስ ወንጌል ምዕራፍ 24 ከቁጥር 37 እስከ 43 እና በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ያለው ኃይለ ቃል መነሻ አድርገን ነው። እንግዲህ ስለ ሰላም ከማንሳታችን በፊት እንደ ቤተ ክርስቲያን አስተምሮ ያሳለፍናቸው ቀናት ዳግም ትንሣኤ ተብሎ አክብረናል። እንግዲህ ዳግም ትንሣኤ ስለምን ተባለ? ይህንን ታላቁ የቤተ ክርስቲያን ሊቅ ቅዱስ ያሬድ በድጓው ላይ ስለ ጌታ ትንሣኤ እጅግ በመንፈስ ቅዱስ ተቃኝቶ በዘመረበት፣ ባመሰገነበት፣ ባመለከበት በዚያ ቅዱስ መጽሐፍ ዛሬም የእሱን ፈለግ በተከተሉ ሊቃውንት አባቶቻችን እነሆ አግብኦተ ግብር ብለው የተሰየመውን ኃይለ ቃል ሲዘምሩ ሲያሸበሽቡ እንደ ልክ እንደ ዋናው የትንሣኤ በዓል ሲዘምሩ ሌሊቱን አሳልፈዋል። ይህን ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ለባሕርይ አባቱ ለአብ የተናገረውንም ቃል ገብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን ሥራ ጨረስኩ ብሎ ለአባቱ የተናገረውን በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ካለው ቃል ጋር አብሮ የሚነገርበት፣ የሚዘመርበት፣ የሚወደስበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በነበረበት ጊዜ የሥራው ፍጻሜ አድርጎ ለአባቱ የተላከበትን ተልእኮ መፈጸሙን የነገረበት፣ የሰጠው አባቱ አብ የሰጠውን መልሶ ለአባቱ እንደሰጠ ለሐዋርያት ለአባቶቻችን እነሆ የጸጋ ልጆች እንዲሆኑ ስለ እነሱ የጸለየበት ኃይለ ቃል ይነገራል። የሰጠኸኝን ሰጠው። ይሄም ዛሬ በዚህ ስርዓት መሰረት የአገልግሎት ተልእኳቸውን ስለመፈጸማቸው ሰራዩ ካህን እነሆ በስርዓተ ቅዳሴው ወንጌል ጌታን ወክሎ ሊያነብ የእግዚአብሔርን ወንጌል ወደ መንግሥተ ሰማያት የምታገባ ወንጌል እነሆ ብሎ ለረድኡ ካህን ሲሰጥ፣ ረዱም ካህን አራቱን አቅጣጫ እየዞረ የሰጠኸኝን ሰጠው በማለት ይናገራል። ይሄ እንግዲህ ይሄ አይነት ስርዓት ቤተ ክርስቲያን እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ የተናገረውን ሐሳብ መነሻም በማድረግ ይህን ስርዓት በአምልኮት ውስጥ ትፈጽማለች፣ ታስፈጽማለች። እንግዲህ ዋናው ትልቅ አብይ ቃል አድርገን የተነሳ ነው ሰላም ለእናንተ ይሁን ብሎ በዝግ ቤት ለነበሩ ለአባቶቻችን ለሐዋርያት የተናገራቸው ሐሳብ ነው። በዚህ ሐሳብ ውስጥ ቅድም እንዳነሳነው በዮሐንስ ወንጌል በምዕራፍ 20 ከቁጥር 19 ጀምረን ስናይ ሰላም ለእናንተ ይሁን ከሚለው ቃል ቀጥሎ የሚያነሳው ሐሳብ አለ። በወንጌሎቹ ስናነብ አዩት፣ ተደነቁ፣ ፈሩም፣ ተደሰቱም ይላል። ይሄን እንግዲህ ጌታ ከተነሳ በኋላ በሁለተኛው እንግዲህ እሁድ ማለት ነው፣ ወይም እኔና እናንተ ዳግም ትንሣኤ ባልንበት በዚያ ቀን ዲዲሞስ የተባለው ቶማስ ከአባቶቻችንም ከሐዋርያት ጋር አብሮ ስለነበረ ስለ ትንሣኤው ስለተነገረው እሱ ደግሞ ከሰዱቃውያን ወገንም የመጣ በመሆኑ ምክንያት ስለ ጌታ ትንሣኤ ለማመን የተቸገረ ነው። ትንሣኤ ሙታን አለ ብሎ ከሚያምኑ ወገኖች አይደለም፣ አያምንም። ስለዚህም ጌታችን በዚያ በዝግ ቤት በመምጣት ሰላም ለእናንተ ይሁን ካለ በኋላ ቶማስን አንተ የምታምን ሁን፣ የምትጠራጠር አትሁን አለው። ለምን? እነሆ ሐዋርያት በዝግ ቤት እያሉ ቶማስ የሚናገረውን በአካል ከነሱ ጋር አይደለም፣ በመንፈስ ግን አይቷቸዋል። ዛሬ እናንተና እኔም የፈለግነውን እንደፈለግን ስናደርግ በአካል ከኔና ከእናንተ ጋር ላይኖር ይችላል። ግን የሚገርም ነው፣ እሱ በአካልም አለ በመንፈስም አለ። ይሄ ደግሞ ብቁዓን የሆኑ ቅዱሳን አባቶቻችንን ያያቸዋል።
ለእኔም ለጭንጋፉ ታይቶኛል እንዳለ ቅዱስ ጳውሎስ። ልክ በዚህ ጌታ ለሐዋርያት ሰላም ለእናንተ ይሁን በሚልበት ዲዲሞስን ወይም ቶማስ የተባለውን ጠርቶ እነሆ አንተ ናና የተቸነከርኩትን እጆቼን ተመልከት፣ የተወጋሁትንም ጎኔን እይ ብሎት ነበረ። ይህን ያለበት መሰረታዊ ምክንያት ቶማስ ለሐዋርያት እኔ ማመን የሚችለው ትንሣኤውን ሲሰቀል የተቸነከረበትን ችንካሮቹን የተወጋውን ጎኑን ዓርብ ዕለት በዚያ ጌታ የእናንተና የኔን ኃጢአት ወስዶ በመስቀል ላይ በጠረነቀበት ዕለት ከርቀትም ካዩ ወገኖች ስለነበረ፣ ፈርቶ ከርቀት ያየ ሰው ስለነበረ፣ እኔ ማመን የምችለው ያ ቀን ሲቸነከር የነበረው የእጁ ችንካር እሱን ሳይ ነው ብሎ ነበረ። ስለዚህ ይህን ጌታ ሰምቶታል። ስለዚህም ነው ናውም ችንካሮቼን እይ የተወጋሁትን ጎኔን እይ ያለው። ስለዚህ ቶማስም ጌታን ነካው፣ ችንካሮቹን አየ፣ የተወጋውን ጎኑን አየ፣ ዳሰሰ። ጌታዬ አምላኬ አለ። ቶማስ አንተ ስላየኸኝ፣ ስለዳሰስከኝ፣ ስለነካኸኝ አመንከኝ፣ ሳያዩኝ የሚያምኑኝ ብፁዓን ናቸው ብሎ ተናግሯል። ቶማስ ላይ ድጋሚ ስለ መገለጡ ሞትን ድል አድርጎ በስልጣኑ ስለመነሳቱ ችንካሮቹን እያሳየ የተወጋውን ጎኑን እያሳየ እንዲዳስስ አድርጎ ትንሣኤን እንዲያምን ስላደረገው ዳግም ትንሣኤ ተብሏል። እንግዲህ አሁን ዋናው ትልቁ ርዕሳችን ሰላም ለእናንተ ይሁን ነው። አሁንም የኔና የእናንተ ጌታ ለመላው ክርስቲያን ወገኖች ሰላም ለተነጠቅን፣ በዓይናችን ከምናየው በጆሮአችን ከምንሰማው ከኛም ልብ ውስጥ አይምሮአችንን ከያዘው ልባችን ላይ ሰፍሮ ከተቀመጠው በፊቱ እንኳን ቆመን ለማምለክ ለመጸለይ ለመናገር ድፍረት አቅም አጥተን ከቆምንበት ያ ሰላም ከውስጣችን ከሌለበት ነገራችን ላይ በተዘጋ ልብ ውስጥ ሆነን ላለን በተዘጋ ቤት ውስጥ ለተቀመጥን ሰው ለማያየን አሁንም የኔና የእናንተ ጌታ ሰላም ለእናንተ ይሁን ይበለን። አሜን። ምክንያት ዳግም ትንሣኤ የተባለበት አንዱ ይሄ ነው። ቶማስ ከዝግ ቤት ውስጥ ሆኖ ነበረ። ትንሣኤ ለማመን ብቻ አይደለም እኮ ሰላምም እኮ አልነበረውም ቶማስ። ያው ጌታ በዋለበት የሚውል ነው፣ በሚያድርበት የሚያድር ነው፣ የእጁን ታምር ያየ ነው። እንደሚሰቀል ደግሞ ከነገራቸው ሐዋርያት ከመሰቀሉ በፊት አንዱ የሰማ ሰው ነው። በሦስተኛው ቀን እነሳለሁ ያለ አምላክ ነው። በጸሎተ ሐሙስም ይህን ነግሯቸዋል። ቶማስም ሰምቷል። የሚገርመው ወገኖቼ እየሰማን በጣም ወደ ልባችን እግዚአብሔር መንፈስ ቅዱስ ረድቶን ፈቅዶል ካልነካን በስተቀር ብዙዎቻችን እየሰማን እንደተባለው ዘሪ ዘር ሊዘራ ወጣ፣ በየመንገድ ዳር ወደቀ፣ ወፎች አግኝቶ በሉት እንደተባለው እየሆነብን ይሆን? አባቶቻችን ወደ ፍጻሜው የእናንተና የኔን ኃጢአት ወስዶ በመስቀል ላይ ሊቸነክረው በወደደበት ቀን እየተቃረበ በመጣ ጊዜ የሐዋርያት ልብ እጅግ ሰላም ውስጣቸው አልነበርም። የመለየት ጉዳይ በጣም ልባቸውን አሳስቧል። ስለዚህ በጣም ልባቸውን የሚጎትተውና የሚስበው የመለየት ጉዳይ ነው። ስለዚህ ስለነገራቸው ነገር ለማስታወስ ለማስተዋል አልቻሉም። ስለዚህ ተቸግረዋል። ስለዚህ የቶማስ አእምሮ ሰላምን የሰጠው ክርስቶስ አምኖ መኖር በራሱ የሰላም ሰው መሆን ነው። እንግዲህ ቶማስን አይታችሁ ከሆነ ጌታን በእንዲህ መልክ ካየው ከዳሰሰው አምኖ ትንሣኤን ከተቀበለ በኋላ በ50ኛው ቀን አጽናኙን መንፈስ ከቀሪ ወንድሞች አባቶች ከደቀ መዛሙርቱ ከ12ቱና ከ72ቱ አርድእት ከ36ቱ ቅዱሳት አንስት ከ120 ቤተሰብ እምዬን ድንግል ማርያም ይዘው አጽናኙን መንፈስ ቅዱስ በተቀበሉ ጊዜ ከተቀበሉት አንዱ እሱ ነው። ከዚህም በኋላ ስለ ስሙ ዋጋ ለመክፈል ቶማስ አልተቸገረም። እስከ ህንድ ተጉዞ ለጌታ ክብር ዋጋ ከፍሏል።
ሰውነቱ ተገፎ በዚያ በተገፈፈ ሰውነቱ ላይ ጨው ተነስንሶ ጨው ቁስሉን ሰውነቱን ያ ቆዳ የተገፈፈ አካሉን እየጠዘጠዘው ስለ ኢየሱስ ክርስቶስ ክብር ነፍሳት ወደ ክርስቶስ ስለማምጣት ስለሚደረግ ተጋድሎ ቶማስ በእንዲህ አይነት ዋጋ ከፍሎ ሄዷል። ስለዚህ ዛሬ የህንድ ቤተክርስቲያን የዚህን ሐዋርያ ትዘክራለች፣ ታስባለች። አሁንም በረከቱ ከሁላችን ጋር ይሁን። ቶማስ በእንዲህ መልክ እንግዲህ ስለተገለጠለት ዳግም ትንሣኤ ተብሎ ይነገራል። አሁን ወደ ዋናው አብይ ስንመጣ ሰላም ለእናንተ ይሁን። የምታስታውሱ ከሆነ ታላቁ የደረቅ ወንጌል የተባለው ነቢዩ ኢሳይያስ በምዕራፍ 9 ቁጥር 6 እስከ 7 እንዲህ ብሎ ነበረ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ መወለዱ እነሆ የመጽናናት ድምፅ ለእስራኤል በተናገረበት ጊዜ እንዲህ ብሎ ነበረ፣ የሰላም አለቃ ብሎ ነበረ። ሰላም ለእናንተ ይሁን ያለ አምላካችን የሰላም አለቃ ነው። ክብር ለሱ ይሁን። የሰላም አለቃ ነው። ዛሬ ምርጥ ዕቃ ብለን የምንጠራው በደማስቆ ጌታ ያገኘው እነሆ በታላቁ በዚያ ረድ በሆነው አገልጋይ ከዓይኑ ቅርፊት የወደቀለት ቅዱስ ጳውሎስ ምን እንዳለ ታስታውሳላችሁ? በሮሜ ምዕራፍ 16 ቁጥር 20 ላይ የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል አለ። አሁንም የሰላም አምላክ በምድራችን ላይ የነገሰ በግብረ ሰዶማዊነት፣ በዝሙት፣ በስልጣን፣ በዘር፣ በክብር፣ በገንዘብ ፍቅረ ነዋይ ልባችን ላይ አንግሶ እያገዳደለን ያለውን ይህን የጨለማውን ዓለም ገዥን ዲያብሎስ ከእግራችን በታች እሱ ይቀጥቅጥልን። የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል አለ። የምን አምላክ? የሰላም አምላክ። ሰላም ለእናንተ ይሁን አለ። አሁንም ወገኖቼ ይህንን የጨለማውን ዓለም ገዢ ሊቀጠቅጥልን የሚችል እሱ የሰላም አምላክ ጌታችን ኢየሱስ ክርስቶስ ነው። እሱ ቀጥቅጦታል። እሱ ድል ነስቶታል። ተራ ሰው መስሎት መስቀል ላይ ተሰቅሎ ይህ ማን ነው ነበር ያለው። በስጋ ማርያም ተሰውሮ መጥቶ ድል ነስቶታል። እሱ ትናንት በእባብ ውስጥ ሆኖ አዳምና ሔዋንን እንዳሳተ ጌታም ደግሞ በስጋ ማርያም ሆኖ አዎ የጨለማውን ዓለም ገዢን ዲያብሎስን ድል ነስቶታል። ክብር ለሱ ይሁን። የምታመልኩት የማመልከው አምላኬ ይህ ነው። ድል የነሳውን አምላክ ነው የምናመልከው። ነገር ግን ድል የነሳውን አምላክ ዛሬ ብዙዎቻችን ከመንገር በላይ አላለፍንም። ስንናገር ደግሞ አሜን ብሎ ከመጮህ በላይ አላለፍንም። አሜን ማለት ይሁን ይደረግ ነው። እንዲሆን እንዲደረግ ደግሞ ብዙዎቻችን በእንዲህ አይደለንም፣ ተለያይተናል። በስሙ ምክንያት ለግዛ ክብራችንና ዝናችንን እያል ብዙ መከፋፈል ውስጥ ገብተናል። ይሄ ትልቅ ድካም ነው። የሰላም አምላክ ሰይጣንን ከእግራችን በታች የሚቀጠቅጥልን ወገኖቼ ዛሬ ጌታን ከማስቀደም እኛ አንሰን፣ እኛ አንሰን፣ እኛ ዝቅ ብለን፣ እኛ ተዋርደን እሱ ከፍ ይል ዘንድ እነሆ መጥምቀ መለኮት ቅዱስ ዮሐንስ እንዳለ እኔ ላንስ አንተ ትልቅ ዘንድ እንዳለ እኛም ዝቅ ብለን እሱ ሊልቅ እኛ ልናንስ ቢሆን ኖሮ ዛሬ ብዙ በምድራችን የምናያቸውን የዚህ የጨለማውን ዓለም የዲያብሎስን ሐሳብ የተሸከሙ ወገኖቻችንን ከዚህ እስራት አስፈተን ወደ ክርስቶስ ማምጣት እንችል ነበረ። ግን እኛም ስሙን እየጠራን ግን የጨለማውን ዓለም ገዢ የዲያብሎስን ስራ የምንሰራ ብዙ ነን። ገና ሳንፈታ እንደተፈታን ሆነን የምንጮህ ብዙ አለን። እግዚአብሔር ይፍታን። እንዲህ ብቻ አይደለም። በሮሜ ምዕራፍ 15 ቁጥር 33 ላይ ይህ ምርጥ ቃል ነው። ቅዱስ ጳውሎስ የሰላም አምላክ ከሁላችን ጋር ይሁን አለ። ስለዚህም ነው ቤተ ክርስቲያን የእግዚአብሔር ሰላም ከእናንተ ጋር ይሁን የምትለው አምላኳ ኢየሱስ ክርስቶስ ስለሆነ፣ በግሉላት ላይ የሰቀለችው መስቀል እሱ ኢየሱስ ክርስቶስ ስለሆነ፣ አሁን ሌላ እንደናንተና እንደኔ በሚያገለግሉ የድካም ሰዎች ቤተ ክርስቲያንን ያ ሰማያዊን ህብረት ከመንፈሳውያን ዓለም ጋር ስላለችው ቤተ ክርስቲያን ይሄ መተቸት አባዛ ይዞን እየደከምን ነው። እግዚአብሔር ከዚህ ድካም ሁላችንም ነፃ ያውጣን። እሱ ጋር እንሁን እኛ።
የሰላም አምላክ ከሁላችሁ ጋር ይሁን አለ። ስለዚህ እንዴት ነው የሰላም አምላክ ያለው ቅዱስ ጳውሎስ? ይህንን ነው ሐዋርያት ሰላም ለእናንተ ይሁን ያላቸው ምን ስለሆኑ ነው? ጌታ በነበረበት ጊዜ ብቻ አይደለም። በጸሎተ ሐሙስ ዕለት ጀምሮ እነሆ ማንን ትፈልጋላችሁ ባላቸው ጊዜ ይሁዳና ፈሪሳውያን የአይሁድ ካህናት ተሰባስበው ጌታን ለመያዝ ወደ ጎልጎታ በጌተሰማኒ በመጡበት ጊዜ ማንን ትፈልጋላችሁ? የናዝሬቱ ኢየሱስን ነው። ስለዚህ ምንድን ነው የሆኑት? ወድቀዋል። ታስታውሳላችሁ፣ ወደቁ ነው የሚሉት። እኔ ነኝ ሲል ወድቀዋል። አሁንም እኔና እናንተ ጌታ እኔ ነኝ ይበለን። ያኔ ጠላት ይወድቃል። ጠላት ይወድቃል። በሰው ልብ ውስጥም ያለው ወደ እናንተ ለውጊያ የሚመጣውን ጌታ በእናንተ ሆኖ እኔ ነኝ ባለ ጊዜ ጠላት ይወድቃል። ይህን እመኑ። ወድቀዋል አይሁድ፣ ወድቀዋል ፈሪሳውያን። ይህን እኮ ሐዋርያት አይተዋል። ግን ይህም አይተው በፈቃዱ ራሱን አሳልፎ ከሰጠ በኋላ እነሱን ተዋቸው እኔን ውሰዱ ብሎ ሐዋርያት ወደ ቤት እንዲመለሱ ካስደረገ በኋላ እየደበደቡት፣ እየቀጠቀጡት፣ እየጣሉት፣ እያነሱት የወሰዱበትን መንገድ ዓይናቸው ስላየ ደንግጠዋል። አስታውሳላችሁ ቅዱስ ጴጥሮስ ርቆ ከሩቅ ይከተለው ነበረ። ዛሬም ብዙዎች ርቀን ጌታን የምንከተል አለን። ርቀን የምንከተል ከዛ የእሱ ደቀ መዝሙር ነን ሲባል ኧረ አላውቀውም የምንል ደግሞ አለን። ለምን? ለስልጣን ስንል፣ ለምን? ለክብር ስንል፣ ለምን? ስለታሰርንበት የስጋ ፈቃድ ፍላጎቶቻችን ውስጣችን አስሮ ላስቀመጠን ትብታብ ስንል አናውቀውም የምንል ብዙ አለን። እግዚአብሔር ከዚህ እስራት ይፍታን። ጴጥሮስ ስንት ጊዜ እንደካደ ታስታውሳላችሁ? 3 ጊዜ። አሁን እሱ ጊዜ አይደለም እኔ አሁን ያለሁት። 3 ጊዜ እንደካደ ግን አስታውሱ። ይሄ ፍርሃት አለ። ይሄ ፍርሃት አይተዋል። ዓርብ ዕለት እንደገና ከሐናና ቀያፋ ቤት እስከ ጲላጦስ አደባባይ፣ ከጲላጦስ እንደገና ወደ ሌላኛው ንጉሥ ወደ ጲላጦስ የሄደበት፣ እንግዲህ ከጲላጦስ አደባባይ እንደገና ወደ ሄሮድስ የሄደበትን መንገድ ታስታውሳላችሁ። ይህን ምልልስ ጌታ እየወደቀ እየተነሳ የሄደበትን መንገድ ስላዩ ሐዋርያት ነገም በእነሱ ይሄ ይደረጋል ብለው ፈርተው ተቀምጠዋል ዝግ ቤት ውስጥ። ግን ምን ሰምተዋል ቢባል አንድ በማለዳው ዕለተ እሑድ እኮ እናቶቻችን መጥተው እንደነገሩ በኋላ በዚህ ክፍል በደንብ አድርገን እናያለን። ሰምተዋል፣ ግን ተጠራጥረዋል። እናቶቻችን ከ36ቱ ቅዱሳን ብለን ከምንጠራቸው እነ መግደላዊት ማርያም፣ የቀለዮጳ ሚስት ማርያም፣ የአልዓዛር እህት ማርያም መጥተው ለሐዋርያት ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እንደተናገረው ተነስቷል፣ ወደ ገሊላም ይቀድማችኋል የሚለውን የመልአኩን ቃል የተነገራቸውን ነግረዋቸዋል። ግን ይህንም አልወሰዱም። ከዚህ መካከል ጴጥሮስ እኮ ከዮሐንስ ጋር እኮ ወደ መቃብሩም ተጉዟል። በመቃብሩ ላይ እነሆ ዮሴፍና ኒቆዲሞስ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን ብለው የገነዙትን ጌታ ያ የገነዙበት መግነዝ አግኝተዋል እኮ። ሁለት በሉ። ይህንንም ግን ወደ ሙሉ እምነት አላመጣቸውም። ፊታቸው ላይ ምን እንደሚታይ ታውቃላችሁ? ያ ጴጥሮስ ክህደቱ፣ ያ የክህደት ላይ ደግሞ ዶሮ ሲጮህ አስታውሷል። ግን ስለ ሶስተኛው ቀን እነሳለሁ ብሎ የተናገረው ቃል ግን በቅዱስ ጴጥሮስ አይምሮ አልመጣም። ዶሮ ሲጮህ አንተ ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለው ቃል ትዝ ብሎታል። ያ ግን ቀደም ብሎ ሳይሰቀል በፊት ስለሚቀበለው መከራ ነግሮ ሞትን ድል አድርጎ ስለሚነሳ የተናገረው ቃል ግን አላስታወሰም። እንዲህም ሆኖ በጥርጣሬ ውስጥ ነው ያሉት። እንዲህ ሆኖ ነው በዝግ ቤት ያሉ፣ በር ዘግተዋል። ስለዚህ ኳ ባለ ቁጥር አይሁድ መጡ፣ የጲላጦስ ወታደሮች መጡ። ለምን? አንድ ፈሪሳውያንና አይሁድ የጌታን ትንሣኤ እንደሚሆን የሰሙት ቃል ስላለ ገና ሳይቀበር ነው ሄደው እኮ ለጲላጦስ እባክህ እነሳለሁ ብሏል፣ በሦስተኛው ቀን እነሳለሁ ብሏል። ስለዚህ ደቀ መዛሙርቱ ደግሞ መጥተው ሰርቀው ተነሳ እንዳይሉን ወታደር አድርግልን ብለዋል። ይሄ በዚህ መንገድ የሆነውን ቅዱስ ጴጥሮስም ሌሎችም ሐዋርያት አዎ የአይሁድ በጌታ ላይ ያሳዩት ነገር መከራ ረብሿቸው በጥርጣሬ ውስጥ ተቀምጠው በር ዘግተው ተቀምጠዋል። ዛሬ በጥርጣሬ የተቀመጣችሁ ወገኖቼ አባታችሁ አምላካችሁ አምላኬ አባቴ እናንተን እንዲህ ይላል። በጥርጣሬ ላላችሁ፣ የተናገረውን ቃል ለማመን ተቸግራችሁ፣ ከገጠማችሁ ችግር አንጻር፣ ከገጠማችሁ ከጤና ችግር፣ ከገጠማችሁ ከኑሮ ችግር፣ ከገጠማችሁ ከኃላፊዎች ከባለስልጣኖች ከገጠማችሁ ችግር፣ ከትዳር አጋሮቻችሁ ከገጠማችሁ ችግር፣ ከልጆቻችሁ ከገጠማችሁ ችግር፣ ከጎረቤቶቻችሁ ከገጠማችሁ ችግር፣ ብቻ ሰው ሰራሽ በሆንም ከጨለማው ዓለም ገዢ ከዲያብሎስ ደግሞ በሆነው ሆኖባችሁ አሁንም ጌታን ለማምለክም ለመቀበልም በሱ ስር ሆኖ በእግሩ ስር ለመዋል ለማደርም በንስሐ ታልፎ ክቡር ሥጋውን ክቡር ደሙን እየተቀበሉ ለመኖርም በፍርሃት ላላችሁ እንዲህ አላችሁ አምላካችሁ አምላኬ ሰላም ለእናንተ ይሁን አለ። አሁንም የእግዚአብሔር ሰላም ከሁላችን ጋር ይሁን። በዚህ ነው ሰላም ለእናንተ ይሁን። ፈርተው ለነበሩ በጥርጣሬ ለነበሩ ሰላም ለእናንተ ይሁን አለ። ታስታውሳላችሁ ጌታ በተወለደበት ጊዜ መላእክት ምን ብለው እንደዘመሩ? በሉቃስ ወንጌል ምዕራፍ 2 ከቁጥር 3 እስከ 14 ሰላማችን ክርስቶስ በተወለደ ጊዜ የተዘመረው መዝሙር ይሄ ነው። ሰላም በምድር ሰላም በምድር ብለው ዘምረዋል። አሁንም ሰላም በምድራችን ያድርግልን። ሰላም በቤታችን፣ ሰላም በግል ሕይወታችን ሰላም ያድርግልን የክብሩ አምላክ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ። እነሆ የፍጥረት ሁሉ ሰላም ክርስቶስ እሱን በማመን ልባችንን ያጸና ዘንድ ሲያስተምረን ምን እንዳለ ታስታውሳላችሁ? እሱን አምነን አባቱን አብ ሕይወቱን መንፈስ ቅዱስን አምነን እንዳንፈራ ምን እንዳለን ታስታውሳላችሁ? በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። ምን እንዳይሆን? ልባችሁ እንዳይታወክ። ሁከት አለ አለ። በዓለም ሳላችሁ መከራ አለባችሁ፣ ግን ዓለምን እኔ ምን አድርጌያለሁ? አሸንፌያለሁ ነው ያለው። እኔ ዓለምን አሸንፌያለሁ ያለ አምላክ ነው። ግን ልባችሁ አይታወክ እኮ ነው ያለን። አሁን በሁከት ያላችሁ ብዙ ነገር በሰው ሰራሽ ተፈናቅላችሁ በድንኳን እየኖራችሁ ማምለክን የተቸገራችሁ የምትቀምሱት የምትበሉት የምትጠጡት ስለሌላችሁ በተፈጥሮ ምክንያት ተፈናቅላችሁ በአቅም ማነስ ቀየውን ጥላችሁ ወጥታችሁ ዘመድ ፍለጋ በዘመድ ቤት ተሸሽጋችሁ የዘመዳቾቻችሁን እጅ ተመልካች በመሆናችሁ ምክንያት ያላችሁ ወገኖቼ ምን እንዳለ ታውቃላችሁ? አምላካችሁ ሰላም ለእናንተ ይሁን ይላል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ አለ። ዛሬ ብዙዎቻችን እናምናለን ማመናችን እምነት እኮ ነው። እምነት የማናየውን ነገር እንደምናየው አድርጎ እንደሚያስረግጥ እንዳለ ቅዱስ ጳውሎስ ለዕብራውያን ለመንፈስ ልጆቹ እኛ እናምናለን የምንል ከሆነ በእምነት የምንኖር የማናየውን ነገር እንደምናይ አድርጎ የሚያስረግጥ አምላክ እኮ ነበር እያመለክን የነበረው። ግን ዛሬ ደክመናል ወገኖቼ። ስለዚህ ነው በእርሱ የምናገኘው ሰላም ዓለም ከምትለው የተለየ ሰላም መሆኑን በማስረዳት እንዲህ ነበር ያለው፣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም አለን። በዮሐንስ ወንጌል ምዕራፍ 14 ቁጥር 27። ዓለም ሰጥቶ መቀበል ነው መርኋ። ዓለም መርኋ ሰጥቶ መቀበል ነው፣ ያም እሷ በምትፈልገው መንገድ። ስለዚህ ዛሬ ወገኖቼ ይቅርታ አድርጉልኝ፣ ኑሮን የምትመሩ፣ ድርጅት የምትመሩ፣ የራሳችሁም ድርጅት የምትመሩ፣ ትዳራችሁን የምትመሩ፣ በክህነት አገልግሎት ሆናችሁ ቤተክርስቲያን የምትመሩ፣ እንደኔ ደካማ በአገልግሎትም ያላችሁ፣ እንደዚሁም ሁሉ ደግሞ ሀገርን በመምራትም ላላችሁ ዓለም መርሃ ሰጥቶ መቀበል ነው። ስለዚህ ኃያላን ምን ሀገራት እነሱ በውጭ ፖሊሲያቸው መሰረት፣ በኢኮኖሚያቸው ፖሊሲ መሰረት ለኛ 1% ለነሱ 99% በሚሆነው ጥቅማቸው ካልሆነ በስተቀር ለእኔና ለእናንተ ስለ ሰላም ይነግሩናል፣ ስለ ነፃነት ይነግሩናል፣ ተግባብተን እኩል ስለመኖር ይነግሩናል። እኩል እንዳንኖር ግን ያደርጉናል፣ እንዳንደማመጥ ያደርጉናል። ለምን? ሰጥቶ መቀበል መርህ ነው እሷ ዓለም ያላት። ዛሬ ብዙዎቻችን ይቅርታ አድርጉልኝ፣ በጋዜጠኝነት ኖራችሁ ወገኖቻችሁን ዛሬ የምትነግሯቸው ምንድን ነው? ለምን እንዲህ አታረጉም? ለምን እንዲህ አትሆኑም ትሉናላችሁ። ይቅርታ አድርጉልኝ። እንዴት ነው የምንሆነው? በስጋና በደም ስሜት የምንሆነው እኮ ስሜት ከውስጣችን ባለቀ ጊዜ ራቁታችን ነው የምንቆመው። ሰልፉ የእግዚአብሔር ይሁን እንጂ የእኛ ሰልፍ መሆን አይችልም። ስለዚህ ዛሬ ወገኖቼ የኔና የእናንተ አምላክ የነገረን ሰላሜን እተውላችኋለሁ። የእሱ ሰላም በዙሪያችን እንኳን ሁከትና ረብሻ ቢኖር እሱ ውስጥ ከሆን በሁከት ዙሪያ ውስጥ ሆነን በሰላም ነለን። ታስታውሳላችሁ፣ ቅዱስ ጳውሎስ ወደ ሮም በሚያደርግበት ጊዜ ጸልዮ የጠየቀው፣ መንገዱ እንዲቀናለት የጠየቀው ቅዱስ ጳውሎስ ያን የ14 ቀን ወጀብና ማዕበል በበዛበት ውስጥ፣ ልቡ እንኳን ሞትን እያደመጠ ባለበት ውስጥ በቃ ከዚህ በኋላ ሞት ነው ብሏል እኮ ቅዱስ ጳውሎስ። ይህን እኮ ለሮማውያን በደንብ አድርጎ አስረግጦ ነግሯል። ያን ስም እንኳን የተሰየመለት ማዕበል አራቅል ተብሎ የሚጠራውን ያንን ማዕበል በነበረበት ጊዜ ቅዱስ ጳውሎስ ግን አምላኩ ተገልጦ እንዲህ አይደለ? የማምነው አምላኬ እኮ መልአኩን ሰዶ እንዲህ ብሎኛል፣ አትሞቱም፣ ወደ ምድር ዳርቻ ትወጣላችሁ ብሎናል እኮ ነው ያለው። ሐዋርያት ሥራ ምዕራፍ 27 ላይ ስታነቡ በደንብ የምታገኙት ከምዕራፍ 1 ጀምረን ታሪኩን እስከ መጨረሻው ክፍል ስናነብ የሚነግረን ክፍል ነው። አያችሁ፣ ያ አምላክ በዚያ ወጀብና ማዕበል ውስጥ ጌታ ግን አለ፣ አምላክ አለ። ሰላም ለእናንተ ይሁን ያለ አምላክ አለ። አሁንም ክብር ለሱ ይሁን፣ አምላክ ዛሬም አለን። ስለዚህ ከሰዎች የሚሰጥ ሰላም አትፈልጉ። በፍርድ ቤት ሰላም አይገኝም። ፍርድ ቤት እኮ በቃ መግባባት ስላልቻልን ነው፣ መስማማት ስላልቻልን ነው፣ መደማመጥ ስላልቻልን ነው። ስለዚህ አንዱ ገፊ አንዱ ተገፊ እየሆነ ፍትህ አጣሁ ብሎ እንደገና የሚሄደው ፍትህ አምላክ ጋር ግን ፍትህ አለ። ስለዚህም በአስተዳደር ሰላም እንፈልጋለን፣ በድርድር ሰላም እንፈልጋለን። በድርድር ሰላም አናመጣም ወገኖቼ። ለምን? ሰላምን እተውላችኋለሁ፣ ሰላምን እሰጣችኋለሁ፣ እኔ የሚሰጣችሁ ዓለም እንደሚሰጠው አይደለም አለ። ዓለም የሚሰጠው በቃ ለዓመት ለሁለት ዓመት ጸጥ ይላል፣ ሶስተኛው ዓመት ይገለበጣል። የአባትህና የአባቴ የአምላክህና የአምላኬ የጌታችን ሰላም ግን በህመም ውስጥ ሆነ ሰላም አለህ። በችግር ውስጥ ሆነ ሰላም አለህ። በትዳር ውስጥ እንኳን ሁከት ቢኖርብህ እንኳን እዛ ውስጥ አንተ ከጌታ ጋር ከሆንክ ሰላም አለህ። ሰላም ትዳርህን ወደ ክርስቶስ ታመጣለህ። በስራ ስፍራ ወጀብ ማዕበል ቢኖር ሰልፍ ቢኖር ሰላም አለህ። ለምን? ወደ አምላክህ ታመጣለህ። በእምነት የማይመስሉ ወገኖች ቢገፉ እንኳን ለአምላክህ የምትነግረው ከሆነና አምላክህ የሚልህን ደግሞ ተቀብለህ ከነዚያ በእምነት ከማትመስላቸው ከሚገፉ ወገኖች ጋር እንዴት ማለፍ እንዳለብህ መንገዱን ያሳያል። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም ያለው ለዚህ ነው። ዛሬ ግን ብዙዎቻችን አይናችን ወደ ሰው አነሳን። አይናችን ወደ ሰው አደረግን። አይናችን ወደ ታላላቅ ሀገራት፣ ወደ አሜሪካን፣ ወደ ራሽያ፣ ወደ እንግሊዝ፣ ወደ ፈረንሳይ፣ ወደ ጀርመን፣ ወደ አውሮፓ፣ ወደዚህ አደረግን። ሁላችንም ይቅርታ፣ ሁላችንም። አንዳንዶቻችን ሰላምን ፍለጋ ደግሞ ለጊዜው ስልጣን ወደ ተሰጣቸው ሰዎች እንደ ድርሻ ሄደን ለመጠየቅ ሄደናል። አያችሁ። ስለዚህ አሁን በአእምሯችን ውስጥ ተዘግቶ ታዲያ ከዚህ በኋላ ጌታ ሆይ ወዴት ነው የምንሄደው ያልነው አለ። ባለስልጣናቶቻችን ጋር ሄድን፣ አልተቀበሉንም። የውጮች ጋር አልተቀበሉንም። ምንድን ነው የሚሆነው ብለም አሁን በፍርሃት ተሸብበን የተቀመጥን አለን። ሰላም ለእናንተ ይሁናል። አትሸበቡም። በዛ በተዘጋ አእምሯችሁ ውስጥ፣ በተዘጋ ልባችሁ ውስጥ ፈርታችሁ ተደብቃችሁ በመጠጥ ውስጥ ያላችሁ፣ በውስኪ ውስጥ ያላችሁ፣ በድራፍት ውስጥ ላላችሁ፣ በቢራ ውስጥ ላላችሁ፣ በጠጅ ውስጥ ላላችሁ ውስጥ የመጠጥ አይነቶች ብዙ ሊሆኑ ይችላሉ።
ለሰራችሁበት ወይም ደግሞ ፈርታችሁ ለተጨነቃችሁበት ጉዳይ ወስዳችሁ የተደበቃችሁበት መደበቂያ ውስጥ ላላችሁ የእናንተና የእኔ አምላክ እንዲህ አላችሁ፣ ሰላም ለእናንተ ይሁን አለ። ፈርታችሁ ሸሽታችሁ በዝሙት የተደበቃችሁ፣ ጣዖት ቤት ለተደበቃችሁ ወገኖቼ ሰላም ለእናንተ ይሁን አለ። ጌታ ምን እንዳለ ታስታውሳላችሁ? የእናንተና የእኔ ጌታ በዋለበት ሲውሉ ባደረበት ሲያድሩ የነበሩ 12ቱም ሐዋርያት 72ቱንም አርድእትንም ምን እንዳለች ታስታውሳላችሁ? በሉቃስ ወንጌል ምዕራፍ 10 ከቁጥር 5 እስከ 6 ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ ያለው። ስለዚህ አገልጋይ ወደ ቤታችሁ ሲመጣ ሰላም ለዚህ ቤት ይሁን ይላል። የማንንም አይደለም፣ የእግዚአብሔርን ሰላም ይዞ ነው ሰላም ለዚህ ቤት ይሁን የሚለው። ከዚያ ነው ወደ ጉዳዩ የሚገባው። ጉዳዩን አጣርቶ ጠይቁ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። ሰላማችሁን ከተቀበሉ ግቡ፣ ካልተቀበሉ ግን የእግራችሁን ትቢያ አራግፋችሁ ውጡ አለ። ስለዚህ ሐዋርያው የክርስቶስን መስቀል የሰላም ምንጭ ስለመሆኑ ቅዱስ ጳውሎስ እንዲህ ብሎ በቆላስይስ ለነበሩ የመንፈስ ልጆቹ እንዲህ አለ። ቆላስይስ ምዕራፍ 3 ቁጥር 15 በመስቀሉ ደም በምድርና በሰማያት ላሉ ሰላምን አድርጉ። በመስቀሉ ደም በምድርና በሰማያት ላሉ ሰላምን አድርጉ። በምኑ? በመስቀሉ ደም። እኔም ይሄንን አባቶቼ በረከታቸው ከሁላችን ይሁን፣ እግዚአብሔር ከፈቀደልን አባቶች ብፁዓን ሊቃነ ጳጳሳት ነው ባሪያ ሆነን ልናገለግል ይሄን ክህነት ተሰጠን። ስለዚህ ይህን መስቀል ይዘናል። በመስቀሉ ደም ነው የተባለው። በመስቀሉ ደም በምድርና በሰማያት ላሉ ሰላምን አድርጉ። ዛሬ ግን ለምንድን ነው መስቀል የያዝን በምንቆምባቸው ቦታዎች ሁሉ ሰላምን ማድረግ ለምን አቃተን? ምንድን ነው የተወሰደብን? ምንድን ነው የተወሰደብን? ታስታውሳላችሁ? ነቢያት ሁሉ ከኤልሳ ጋር ሆነው እንሂድ ወዳሉበት ስፍራ ሲሄዱ ከአንደኛው ረድ ነቢይ ላይ ሊቆርጥ ያለ ምሳር እጀታው በእጁ ላይ ቀርቶ መጥረቢያው ወይም ምሳሩ ወደ ጥልቅ እንደገባ ዛሬም የእናንተና የኔ አገልግሎት ይህ የተሰጠን መስቀል ዘው ብሎ ጥልቅ ብሏል ወደዛ። ለምን? ክብራችን አስቀደም፣ ዝና አስቀደም። አእምሯችን ከፍቶ በልባችን ቃል አስቀምጦ የሰጠን እሱ እንጂ በእኛ የሆነ አንዳች ነገር የለም። እሱ እግዚአብሔር መንፈስ ቅዱስ ነው ያደረገልን። የብሉያት የአዲሳት መምህራን ብንሆን ይሄ ድፍረት አይደለም፣ ይቅርታ ከእናንተ በጣም ያነስኩ ትቢያ ስለኝ እኔ እናንተን ለመናገር ሞራልም ብርታትም የለኝም። ግን የወንጌል እውነት እዚህ ጋር በመስቀሉ ደም በምድርና በሰማያት ላሉ ሰላምን አድርጉ ስላለ ነው። ስለዚህ ያ ምሳር በእነዚያ ኤልሳ ጋር የነበሩ ደቀ መዛሙርት ከዚያ መጥረቢያ ዘው ብሎ ወደ ሐይቁ ነው የገባው፣ ጥልቅ ብሎ ነው። ስለዚህ ለኤልሳ እንደነገረ አሁን ከኛ ላይ ጥልቅ ብሎ የወደቅ ተወሰደብን ምርኮ ለጌታችን እንንገረው። ጌታ ሆይ ማረን፣ ይቅር በለን፣ እራራልን፣ ምርኳችን ተወስዷል። ለክብር ስንል ለዝና ስንል አካባቢ ፈልገን ወንዝ ፈልገን ዘር ፈልገን ሄደናል። እንደ ቃል ከማይጠፋው ካንተ መወለዳችን ረስተን የሚጠፋን ዘር ፈለግንና ስለሄድን ይኸው በማንም ስሙን ይዘን በምንቆምበት ሁሉ አልሆነም። እስራኤልም እኮ ስሙን ይዛ በየትኛው መቆም አልቻለችም። አምላኳ ከእሷ ጋር አልነበረም። ታቦተ ጽዮንን ይዛ እኮ ተማርካለች አይደለ እንደ እስራኤል ታቦተ ጽዮንን ይዛ ከፍልስጤም ጋር በሚያደርጉት ውጊያ ተማርከው የለም ታቦተ ጽዮን እግዚአብሔር ከኛ ጋር ይሆናል ብለው ይኸውላችሁ ሰላም ለእናንተ ይሁን አይደል ያለን አምላካችን። ስለዚህ በመስቀሉ ደም በምድርና በሰማያት ላሉ ሰላምን አድርጉ እንደተባለን ወገኖቼ እኛ መጀመሪያ ከኢየሱስ ክርስቶስ ከአምላካችን ጋር ወርደን ዘቅጠን ከተገኘንበት ንስሐ ገብተን እንታረቅ። በቃ በደንብ አድርገን አምነን እያነባን ንስሐ እንግባ። ከዛ ምርኮ ሲመልስ እሱ በኃይልና በስልጣን ያወጣናል። ያን የትኛውንም ቦታ በምንቆምበት ጊዜ ሰላምን ማድረግ እንችላለን። እነ ተክልዬ እኮ አድርገዋል። እነ ጻድቁ አባታችን እና አቡነ ተክለ ሃይማኖት የዛጉዌ ዘመነ መንግስት እየወረደ የሰለሞን ስርወ መንግስት የሚል ደግሞ በተነሱ ጊዜ በሁለቱ መካከል ያም የማክተሚያ ዘመን ነው ይላል የሰለሞን ስርወ መንግስት ነኝ ብሎ የሚነሳው አካል፣ የዛጉዌ ዘመነ መንግስት ደግሞ ከጎንደር የመጣው ደግሞ አይ በቃ ማክተሚያ ጊዜ ነው ይባላል። No፣ እኔም የዛጉዌ መንግስት የኔ ነው መንግስትነት ያንተ አይደለም ብሎ የሰለሞን መንግስት ብሎ የተነሳውን አካል እርስ በርሱ ሊገዳደል ሰራዊቱን ይዞ ሰብስቦ ሊጋደል ነበረው። አያችሁ፣ የጌታቸውን የአምላካቸውን የመድኃኒታቸውን ኢየሱስ ክርስቶስን መስቀል አንስተው ለሁለቱም ወገኖች ከአምላካቸው የተቀበሉትን ቃል ተናግረው እንዲደማመጡና እንዲከባበሩ አድርገው የዛጉዌ ዘመነ መንግስት አሁን ንግስናው የኛ ነው የሚሉ የነበሩትን no በቃ ጊዜውን እግዚአብሔር ፈቅዶ ለሰለሞን ዘመነ ስርወ መንግስት ተሰጥቷል። ስለዚህ ከተሰጠ ደግሞ በንግስና ክብራችሁ የሰለሞን መንግስት ነን ያሉ ደግሞ አካላት ያክብሯችሁ፣ በክብር ተቀመጡ፣ እናንተ ደግሞ የእነሱንም ደግሞ የመሪነትን ኃላፊነት ተቀበሉ ብለው ነው ያስታረቋቸው። የብዙ የሰራዊት ደም የሚፈሰውን ያን ደም አስቀሩ። የጻድቁ የአባታችን የአቡነ ተክለ ሃይማኖት በረከት ከሁላችን ጋር ይሁን። ይሄ ነው። ስለዚህ ይህንን የቅዱስ ጳውሎስን ሐሳብ በደንብ አድርገን እንያዝ። ከዛ በኋላ እንዲህ ብቻ አይደለም ያለው ሐዋርያ አሁንም እንዳለ ታውቃላችሁ። በዚሁ በቆላስይስ ምዕራፍ 3 ቁጥር 15 ላይ የክርስቶስ ሰላም በልባችሁ ይግዛ አለ። ሌላ ይግዛል፣ የክርስቶስ ሰላም ልባችሁን ይግዛ ነው ያለን። ስለዚህ ወገኖቼ የክርስቶስ ሰላም ልባችን እንዲገዛ ልባችንን እንክፈት። ሰላም ለእናንተ ይሁን ብሎ ጌታን ወክሎ በቤተ መቅደስ እጁን ከፍ አድርጎ ሰላም ለእናንተ ሲሁን ሲለን እኔና እናንተ ደግሞ ከመንፈስህ ጋር አይደለም የምንለው፣ አሁንም ጌታ ሆይ ከመንፈስህ ጋር እንበል። ስለዚህ በዚህ ልዩ ጸጋ በሆነ ሰላም እንኖርበት ዘንድ እንዲህ እንደተባለ በሮሜ ምዕራፍ 12 ቁጥር 18 በቻላችሁ በእናንተ በኩል ከሰው ጋር በሰላም ኑሩ እንደተባለ ክርስቲያን ነን ያል በክርስቶስ ክርስቲያን በወልድ ውሉድ ልጅ ተብሎ ልጆች እሱ የባህሪ ልጅ ሆኖ እኛን የጸጋ ልጆች ክርስቶስ ተብሎ እሱ ቅቡ ተብሎ ቅቡአን እሱ የባህሪ ቅባት ነው ያለው እኛን የጸጋ ቅባት እንድንቀባ ያደረገን ታላቁ የእስክንድርያ ሊቀ ጳጳስ ቅዱስ ቄርሎስ እንደተናገረው። ስለዚህ እኛ ክርስቲያን የተባልን ወገኖች ቢቻለን እኛ ይሄ ነው ቢቻላችሁ ነው የተባልነው። በእውነት በጌታ ከሆን ቢቻለን እኛ በእኛ በኩል ከሰው ሁሉ ጋር በሰላም እንድንኖር እኛ በእኛ በኩል እኮ ነው እኛ ክርስቲያን ነን ባልነው ግን ነውጠኞቹ እኛ ነን። አሁን ግን ነውጠኞቹ ቤተክርስቲያን ነውጠኞቹ እኛ ነን። አይገርምም? አያሳፍርም? ቤተክርስቲያን ውስጥ ነውጥ ተነስቶ አንተነ አንተነ ተብለን ስንገፋፋና ስንወነጃጀል ሰላም አስነጥቀን ህዝቡን ሁሉ ከበረቱ ስናስበረግግ በምን በጣም በወረደ በፍቅረ ነዋይ። ስለዚህ ቢቻላችሁ ነው የተባልነው እኛ ክርስቲያኖች ክርስቲያን ነን ያል በ40 ቀንና በ80 ቀን ይጠመቅ እኛ ስጋውን የበላን ደሙን የጠጣን እኛ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ነው የተባልነውና ወገኖቼ በሰላም እንድንኖር ጌታ ይርዳን። ስለዚህ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 እርስ በርሳችሁ በሰላም ሁኑ ያለው። በትዳራችሁ ውስጥ እርስ በርሳችሁ ባል ከሚስት፣ ሚስት ከባል፣ ልጅ ከአባት፣ አባት ከልጅ፣ እናት ከልጅ፣ ልጅ ከእናት፣ ከስጋ ዘመድም ጋር እናንተ በሰላም ሁኑ። በስራ ገበታ ካለቆቻችሁ ጋር በሰላም ሁኑ። በቤተ ክርስቲያን በሰላም ሁኑ። እናንተ ክርስቲያኖች በሰላም ሁኑ። ቅዱስ ጳውሎስ ለተሰሎንቄ ሰዎች የተናገረው ይህን ነው። እርስ በርሳችሁ በሰላም ሁኑ። እርስ በርስ በቤት ውስጥም አባት ከልጁ ጋር በሰላም ይሁን። አባት እንደ አባትነቱ ተከብሮ እንደ ያዕቆብ ቡራኬ እየሰጠ ለልጆቹ እየባረከ የአባትነትን አርአያ ነገ ልጁ አድጎ አባት እንዴት እንደሚሆን አርአያ ሊያደርገው አባቱን እንዲችል። አዎ እርስ በርሳችሁ በቤታችሁ ሰላም ሁኑ። ዛሬ በፍርድ ቤት ፍች ፈጽማችሁ አሁን አሸናፊ አሸናፊ የሆናችሁ ንብረት ተከፋፍላችሁ ለልጆቻችሁ ሞት በልባችሁ ያስቀመጣችሁ፣ ወንድ ልጅ ሴት ልጅ እንዲጠላ፣ ሴት ልጅ ወንድ ልጅ እንዲጠላ ያደረጋችሁ እናት አባቶች የላችሁም? ዝላችሁ ያዛላችሁ፣ ደክማችሁ ያደከማችሁ፣ ለምን የደከማችሁባቸው የባሎቻችሁን ድካም ወደ ክርስቶስ በማምጣት አውርታችኋል? ከክርስቶስ ጋር የተወራውና የተነጋገረው ጌታ የሚለው ነገር አለ። ቅዱስ ጳውሎስ ድካም ሊኖር ይችላል አለ። ድካም ሊኖር ይችላል። ባል ላይመች፣ ሚስት ላትመች ትችላለች። እንደዚያም እንኳን ከሆነ ወደ ሌላ ወደ ከፋው የክፉ መንፈስ ሐሳብ በልባችሁ እንዳይነግስ ተለያይታችሁ ኑሩ፣ ግን ማግባት አትችሉም አይደል? የታሰራችሁ እኮ ናችሁ። እናንተ በፍርድ ቤት ፍች ስለፈጸማችሁ ነፃ ናችሁ፣ ታገባላችሁ። በወንጌል ደግሞ በቆሮንቶስ እንዲህ አይደለም ያለው። ለቆሮንቶስ ቤተክርስቲያን ላይ እንዲህ አይነት ድካም ስለነበረባት በዚያች ቤተክርስቲያን ላይ እንዲህ አይነት በጋብቻ ውስጥ ባሉ ሰዎች ላይ እንዲህ አይነት ድካም ማግባታችን ታስራችኋል ነው። ስለዚህ አሁን ተፋተናል፣ ነፃ ነኝ። አሁን ከምድራውያን ሰዎች ነፃ መሆን ከአምላክስ ነፃ መሆን ታውጃለህ እንዴ? አልታወጀልህም። ከወንጌል አልታወጅም። ባልህንም ሚስትህንም በሃይማኖት ቢሆን መልካም ነው። በሃይማኖት ምክንያት ሰው በክርስቶስ አልኖር ብሎ በጨለማው ዓለም ገዢ በዲያብሎስ እኖራለሁ ካለ አዎ በእምነት ልንለያይ እንችላለን። በቃ ለክርስቶስ ክብር እኔ በቃ ለኔ ባሌም ጌታዬም አምላኬም ክርስቶስ ነው እንጂ በቃ አንተን አልኩ፣ ስለዚህ በዚህ መንገድ አንተ ይህንን ትዳር ይዘህ ለመሄድ አልቻልክም ብለን መለየት ፈልገንም ከሆነ አዎ የኔ ባል የኔ አምላክ የኔ ጌታ ክርስቶስ ነው ብለን በቃ ከሱ ጋር መኖር ፈልገን ከሆነ አዎ። ግን ይህንንም የቤተክርስቲያን አባቶች ተነጋግረው መክረው ዘክረው ያም ሰው አልሰማ ቢሉ ፈራጆች እንደሆኑ እወቁ። እኛ እንኳን በሰው በመላእክት እንደምንፈርድ አታውቁም ምን እኮ ነው ቅዱስ ጳውሎስ። ዛሬ ግን ምን ይደረግ? በብዙ በደል ዘግጠን ስለተገኘን አባቶችም አይደመጡም። እግዚአብሔር የመደመጡን ሞገስ ይስጠን። ስለዚህ በዚህ በዳግም ትንሣኤው ላይ በተዘጋ ቤት ሰላም ለእናንተ ይሁን ያለ ጌታ ለእናንተና ለእኔ ዛሬ በልባችን ዘግተን ለወገኖቻችን ለመንገር የተቸገርነው ለካህን ወይ ደግሞ ለአገልጋይ ወይ ለቤተሰብ ወይ ለጓደኛ መንገር ያልፈለግነው ምስጢር የሆነው በልባችን የተቀመጠው ነገር ለጌታ እንስጥ። እሱ በዛ ነገር ላይ ሰላም ለእናንተ ይሁን ይላል። ሐዋርያትን አስታውሳቸዋል አይደል? መግነዝ አይተው ጥርጣሬ ላይ ናቸው፣ ፍርሃት ላይ ናቸው። መላእክት የነገሯቸውን እናቶች ነግረዋቸዋል፣ ሰምተዋል፣ አላመኑም፣ ተጠራጥረዋል። አይደለም እንኳን ቅዱስ ጴጥሮስ፣ የሚገርመው ቅዱስ ጴጥሮስ መቃብር ሄዶ አይቶ የእናቶች ምስክርነት ሰምቶ በዝግ ቤት ተገኝቶ ሰላም ለእናንተ ይሁን እያለው እየነገረው እንደገና ትቶት ወደ ገሊላ እንደሄደ ታስታውሳላችሁ። ወደ ጥብርያዶስ ባህር ወደዛ ሁሉ ሄዷል። ይህንን በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 11 ማየት እንችላለን። ምንድነው ወደ ገሊላ አስቀድመው ደግሞ መላእክት ለእናቶቻችን ምንድነው ያላቸው? ወደ ገሊላ ይቀድሟቸዋል። አሁንም ጌታን ሸሽተን ፈርተን በሰራነው ኃጢአት ንስሐ ገብተን አሁንም የህሊና ክስ ያለን ያልጸዳልን እንባ አንብተን አሁንም ክስ ያለብን ወገኖቼ፣ አረ እናልቅስ፣ ግድ የለም ብንሸሸው። ጴጥሮስ እኮ በዚያ በሶስት ቦታ ላይ ጌታን አላቀውም ያለ ሰው ፈርቶት እንዲህ ብሎ የጠራው ከዛሬ ጀምሮ ይህንን መረብህን ጣል፣ አሳ አታጠምድም ሰው ታጠምዳለህ ብሎ የጠራውን ጌታ በዚህ ቤት መጥቶ ሰላም ለእናንተ ይሁን ብሎ እየነገረውም እንኳ እያየውም ተቸግሯል። ስለ ትንሣኤው የክርስቶስን ለመቀበል ዛሬ ብዙ ወገኖች ይቸገራሉ። ዛሬም ብዙዎች እንቸገራለን። ጴጥሮስ ተቸግሯል ወገኖቼ። በዚህ መቸገር ውስጥ ግን ቅዱስ ጴጥሮስ የሆነው ምንድን ነው ያደረገው? ወገኖቼ ወደ ጥብርያዶስ ባህር፣ ወደ ገሊላ ወደዚያ ሄዶ አሳ ማጥመዱ ነው። ጌታም ወደዛ መጣ። ከዛ ዮሐንስ እኮ ነው ጌታ እኮ ነው ሲለው ጴጥሮስ ዘሎ ወደ ባህር ውስጥ የገባው። አሁን ጌታ ምንድን ነው ያለው? የሚበላላችሁ ነው። አሁን የሚቀጥለው እሑድ፣ ሶስተኛው ሳምንት እሑድ የሚነገረው ይሄ ነው። በጥብርያዶስ ባህር ላይ የተገለጠው መገለጥ ይበላላችሁን? የለም። መረባችሁን በስተቀኝ ጣሉ። ወደ ቀኝ መረብ ሲጥሉ ግን አይተው የማያውቁት ከተለማመዱት ውጭ የሆነ በዚያ መረብ ውስጥ ከ153 በላይ የሆኑ ትላልቅ አሳዎች፣ በዛ አሳ ውስጥ እንጀራ እና ፍም ከውስጥ ይወጣል። ይሄ ተፈጥሮ አለ። ይሄ ተፈጥሮ ስርዓት አያችሁ፣ የእናንተና የኔ የኬሚስትሪ ትምህርት ይገለበጣል። እዚህ ጋር የተማርናቸው የአካዳሚክ ትምህርቶቻችን በጥብርያዶስ ባህር ላይ ጌታ ይገለብጠዋል። አሁንም የእናንተና የኔን በስጋ ዓለም ተምረን ዶክተር የሆነን ፕሮፌሰር የሆንበት እሱ ይገልብጥብን። የእሱ የሆነው በልባችን ይሁን። ያን አደረገ። ወደ ምድር በችግር እየጎተቱ ወጡ። ያን ጌታ እንደሆነ ተረዳ ቅዱስ ጴጥሮስ። አብሯቸው በላ ነው የሚለው። አሁንም ጌታ ከኔና ከእናንተ ጋር አብሮ ይብላ። አብሮ በላ። ከዚያስ ሶስት ጊዜ አይደል የካደው? ምንድን ነው ያለው? ጴጥሮስ ትወደኛለህን? እንደምወድህ አንተ ታውቃለህ ነበር ያለው። ግልገሎቼን ጠብቅ። ጴጥሮስ ትወደኛለህን? እንደምወድህ አንተ ታውቃለህ፣ ጠቦቶቼን ጠብቅ። ጴጥሮስ ትወደኛለህ? እንደምወድህ አንተ ታውቃለህ አለ። በጎችን ጠብቅ። እንግዲህ ሕፃናቱንም ማዕከላውያንም ሽማግሌዎችንም በክህነት አገልግሎት ያለን ሁሉንም በኩል እንድናገለግል ጌታ አዞናል። ጴጥሮስ በእንደዚህ አለ። አያችሁ፣ ሶስት ጊዜ ካደም፣ ሶስት ጊዜ ጠየቀው። ሸሽቶ ግን የሄደው ወደ ቀድሞ ስራ የተመለሰው የህሊና ክሱ በእነዚያ ሰዎች በዛ ሴት ፊት፣ በገሊላዊቱ ሴት ፊት፣ በካህናቱ ፊት አላውቅም ያለውን ጌታ እንደገና በዚህ ጊዜ ሰላም ላንተውን እያለው እየነገረው ሰላሙ በልቡ እንዲኖር እየነገረው ግን ሸሽቶታል። ፈርቶ ክሱ ይዞት። የኔና የእናንተ ጌታ የፍቅር አምላክ እንደሆነ አያችሁ፣ የፍቅር አምላክ ነው። እስከ ሄዳችሁበት ጥግ ይመጣል። እባካችሁ ተከፈቱ፣ ልባችሁን ክፈቱለት። አሮተ መኳንንት ቅዱስ ዳዊት አይደለ? መኳንንቶች ደጆቻችሁን ክፈቱ፣ እሱ የክብሩ ጌታ እሱ እግዚአብሔር ይግባበት አይደል ያለው? አሁንም ልባችሁን ክፈቱ፣ የክብሩ ጌታ እሱ እግዚአብሔር ይግባ። ጴጥሮስ እንዲህ ነው ያለው። ስለዚህ ዛሬም ወገኖቼ በእንዲህ እየተረዱ አንዳንድ ወንድሞቻችን በዚህ ቃል የሚያካፍሉን አሉና እውነትም ጸጋውን ያብዛላቸው። ስለዚህ በዚህ አይነት ነገር ላይ ላለን ወገኖቼ እንድናስተውል ፈልጋለሁ። ማርቆስ 16 ቁጥር 9 ላይ ከሳምንቱ በመጀመሪያ ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ለወጣላት ለመግደላዊት ማርያም ታየ የሚል ቃል እንሰማለን። ቀጥሎ ከዚህ በማርቆስ 16 ቁጥር 10 እስከ 11 ደግሞ እንዲህ ይላል። እንቺ መግደላዊት ማርያም ሰባት አጋንንት የወጣላት እናታችን በረከቷ ከሁላችን ጋር ይሁንና እርሷ ሄዳ ከእነርሱ ጋር ሆነው ለነበሩ ሲያዝኑና ሲያለቅሱ ሳሉ አወራችላቸው። ምን ውስጥ ያሉ? በር ዘግተው እያለቀሱ ላሉ፣ እያዘኑ ላሉ፣ እነርሱም ሕያው እንደሆነ ለእርሷም እንደታየ ሲሰሙም አላመኑም። ቅድም ያልናቸው አያችሁ፣ ጥርጣሬያቸው እንዲህ ለሆኑት መግደላዊት ማርያም ሄዳ ስትመሰክር ስትነግራቸው ሕያው እንደሆነ ለእርሱም እንደታዩ ለእርሷም እንደታያት ሲሰሙ አላመኗትም። ዮሐንስ ወንጌል ምዕራፍ 20 ለእሷ እንደታየን ነገር፣ እዚህ ደግሞ ማርቆስ 16 ላይ ሄዳ ነግራቸዋል፣ አላመኑም። እንዲህ ሆነው ያሉ ሰዎች ናቸው። ዛሬም እየሰማችሁ መቀበል የተቸገራችሁ፣ የእሱ ሰላም የሚገርም ሰላም መሆኑን ለመቀበል የተቸገራችሁ ወገኖቼ ግድ የለም አሰልቹ። እናንተ በጠበቃችሁበት ቀን አለም በእግዚአብሔር ጊዜና ሰዓት ነው ሁሉም የሚሆነው። ስለዚህ ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ግል ኑሯችን፣ በዙሪያችን የምንሰማቸው የምናያቸው በእኛ ጊዜ አይሆኑም፣ በሰዎች ጊዜ አይሆኑም። በእግዚአብሔር ጊዜ ወደ ቀድሞ ክብሩ ጌታ ይመልሳል። ሰላም ለእናንተ ይሁን ይላል። እኛም ስለ መንፈስከ እንድንል እኔና እናንተን እግዚአብሔር ይርዳል። እነዚህ ሐዋርያት በዝግ ቤት ውስጥ ሆነው በእንደዚህ ነው ያሳለፉት። ግን ሉቃስ ላይ ደግሞ ስናይ ምዕራፍ 24 ላይ ስናይ ፈርተዋል።
ደንግጠዋልም፣ ደግሞም ተደስተዋልምም። አያችሁ፣ ከፊሉ ተደስቷል፣ ግን ፍርሃት አለ። ትንሣኤው የሚገርም ታሪክ ነው ያለው። የሚገርም ታሪክ ነው ያለው። ስለዚህ እስከ በዓለ 50 ድረስ በዚህ በትንሣኤው ውስጥ ብዙ እግዚአብሔር ለእናንተና ለእኔ የሚነግርበት ጊዜ ነውና እየነገረን የትንሣኤውን ኃይል የተቀበልን፣ ስለዚህ የሞት ስልጣን ተሽሮ እኛም ነገ ሞተን በስብሰን እንዳንቀር የእኛ በኩር ሆኖ የተነሳልን። ስለዚህ በኩር ሆኖ ለተነሳ ጌታ ክብር ምስጋና ለእርሱ ይሁን። ስለዚህ ነገ እኔና እናንተ በስብሰን የማንቀር መሆናችን ትንሣኤው አስረግጦልናል። ስለዚህ በትንሣኤው እናምናለን ብለን ነው የምንናገረውና አሁንም በትንሣኤው አምነን በቃሉ ኖረን በንስሐ ተፈትሸን ስጋውን በልተን ደሙን ጠጥተን ርስቱን ለመውረስ እግዚአብሔር ያብቃን። ያስተማረን የመከረን የቅዱሳን አምላክ እሱ እግዚአብሔር ከእናቱና ከቅዱሳኑ ጋር እየተመሰገነ ይሁን። አሁንም የእግዚአብሔር ሰላም ከእናንተ ጋር ይሁን። አሜን።